ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበልኝ። እንግዲህ ዛሬም ሀዳ አልጋ ከሚባል በራያ ውስጥ ሀዳ አልጋ ከሚባል አካባቢ የመጡ እናት ናቸው እዚህ አጠገቤ ላይ ያሉት። እንግዲህ እኚህ እናት እዚህ የተገኙት እኔ ጋር የተገኙበት ምክንያት ልጃቸውን ለማፈላለግ ነው። ልጃቸው ከ5 ዓመት በፊት የራሱና የቤተሰቦችን ሕይወት ለመቀየር ብሎ ወደ ሳውዲ አረቢያ በባህር ይጓዛል። በባህር በሚጓዝበት ሰዓት ግን ይህን ሁሉ በረሃ፣ ይህን ሁሉ ሀሩር ፀሐይ ቆርጦ ከሄደ በኋላ የመን እንደደረሰ ነው ድምፁ የጠፋብን እያሉ ነው ያሉት። እንግዲህ እናቱ አማርኛ አይችሉም። ነገር ግን የሚናገሩትን ነገር እኔ በአማርኛ፣ ትግርኛ ነው የሚናገሩት፣ ቋንቋቸው ትግርኛ ስለሆነ ማለት ነው። ትግርኛ ለማትሰሙ ደግሞ በአማርኛ ተረጉምላችኋለሁ መጨረሻ ላይ ማለት ነው። በመጀመሪያ ግን ይህንን ቪዲዮ የምትመለከቱ በመላው ዓለም ላይ ያላችሁ ሙስሊም ክርስቲያኑ እህት ወንድሞቼ በሙሉ ቪዲዮውን ላይክ፣ ሼር በማድረግ ይህንን ወንድማችን እንድታፈላልጉልን በፈጣሪ ስም እንማጸናችኋለን። ሙስሊሙ በአላህ ክርስቲያኑን በእግዚአብሔር እየተማጸንኩኝ ሁላችሁም ቪዲዮውን ሼር በማድረግ ትተባበሩን ዘንድ በወላድ አንጀት እጠይቃችኋለሁ ማለት ነው። መቼም እናት ያለው እናቱን የሚያከብር በእናት የሚጨክን የሰው ልጅ ይኖራል ብዬ አላስብም። ስለዚህ ሁላችሁ ሼር በማድረግ ትተባበሩን ዘንድ አሁንም በድጋሚ በፈጣሪ ስም በምታምኑት አንድ አምላክ እማጸናችኋለሁ ማለት ነው። እስኪ እንግዲህ ኣደይ፣ ሃመይ ውል ሃም ድወፀ ወድኽን መን ሃም ድበሃል ስሙ፣ ገለ ኩሉ ብደንቢ ገብርኽን ግልጽ ኣብኽን እስኪ እንትን በላ።
እሺ፣ ወደይማ ዝናቡ ተካ እዩ ድበሃል። ድወፀ ሓምሻይ ሕዙ እዩ። 4 ዓመት ወድኡ ሓምሻይ ሕዙ እዩ። ታሕሳስ ባሕሪ ተሻግሩ ኣብ የመን ነብሩ እዩ። ካብ የመን ይፀዓን ኣለኹ ብሉ ምስቶም መኻይዱ ኣብ ሕዱዳ ድበሃል ቦታ ብድበጽሐ ድምፂ ስእነዮ ኣነ። ኣነ ግን ኣሕዋተይ ድነኹም ንኣስኹም ዓበኹም መን ተወላድ። ኣነ ግን ጨንቁኒ ኣብ ድገብኦ ኣብ ድነጥቦ ጨንቁኒ ህፃን ቆልዓ ወዲ 18 ዓመት ምስ ቃትሪ ምስ ለይቲ ፋቕዕ ግን ሃም ዝብለ ሳቆዩ ኣለኹ ኣሕዋተይ ድነሆይ ግን ይዳልዩለይ የድለኹ። ኣነ ትግርኛ ስለ ድኾንኹ ኣምሓርኛ ደይፈልጥ ህፃን ወዲ 18 ዓመት፣ 4 ዓመት ወድኡ ሓምሻይ ሕዙ ኣብዛ ገብአ ደይበሃል ጨንቁኒ ዳድጎቦ ዳድነጥቡ ኣሕዋተይ ድነሆ ይዳልዩለይ የድለኹ ኣነ።
ካድ ኸደ የመን በጽሐ ብድበለክን ካብኡ ደሓር ደውል ዶ እንሆ?
ኣይደወለ።
ድለኣኽዎ ሰባት ኸ ብባሕሪ ድኸደ ብደልዳሊ ደለልቶም ኣግንኹንኦም ጠይቁንኦም ዶ ወይስ እንታይ ዝሰምዕኹኖ ወረ እኳ ነገር የለይ?
ደላሊ ብድሓዝኽዎ ኣብ ካልኣይ ምሽዋር እዩ ኣትዩ፣ ካልኣቲኦም ድሓዝዎ ካብ ቃዕመ ድላዕሊ እዩ፣ ካደውለልኺ እየ ውልኒ ነብሩ። በላ ደውለለይ ምስ በልኽዎ እንደገና ብጎኒ እቲ ደላሊ ዓሞኡ ካድዑ ድኻልእ ገብሩ እዩ። እሱ ግን ዞም ቆልዑ ዞም ተሃውኽዎ ብሉ ግን ትሽዓንተ ቆልዓ ወስዶሞም እዮም፣ ብኮብራ ወስዶሞም እዮም ብሎምና። ካብኡ ድሓር ግን ደልዳሎ ገልቡ ዳብ ሱዳን ኸይዱ ኣበይ ማግነዮ ድሕር ዝማ ሓንቲ ዘረባ የለ። እቶም ምስኡ ድኸዱለ ዋላ ድዛረቡ ነገር የለዉ።
እንግዲህ እኚህ እናት እያሉ ያሉት ያው ልጆቼ በመላው ዓለም ላይ የምትኖሩ ኢትዮጵያውያን፣ አማራውም፣ ኦሮሞውም፣ ትግራዩም፣ የትኛውም የኢትዮጵያ ሕዝብ በሙሉ ይህንን ድምፄን እየሰማችሁ ያላችሁ ኢትዮጵያውያን ልጄ በጣም ናፍቆኛል። ልጄ ለራሱም ያልፍልኛል ብሎ ለእኔም ለመጦር ቤተሰቡንም ለማስተዳደር ነበር የተሰደደው። ነገር ግን ይኸው 5 ዓመቱ እኔም ቀን ከሌሊት እያለቀስኩ ነው ያለሁት። ስልክ በተደወለ ቁጥር ልጄ ይሆናል እያልኩኝ ውስጤ በጣም በሚገርም ሁኔታ እያዘነና እየተሰቃየሁ እስከ ዛሬ ቆይቻለሁ። አሁን ደግሞ ይሄንን ድምፄ እየሰማችሁ ያላችሁ ኢትዮጵያውያን በሙሉ ልጄን ታፋልጉኝ ዘንድ በምታምኑት አንድ ፈጣሪ ጠይቃችኋለሁ፣ እለምናችኋለሁ ነው እያሉ ያሉት። እንግዲህ ልጄ የመን ከደረሰ በኋላ ደላላውም ስንጠይቀው የላካቸው ደላላውም እኔ ከአቅሜ በላይ ነው፣ እዛ ከገባ በኋላ ምንም አይመለከተኝም፣ የመን ላይ ያሉ ናቸው የሚመለከታቸው እንጂ እኔ አላቅም ብሎ ደላላውን ጠፍቶ ወደ ሱዳን ገባ። ከዛ በኋላ ምንም ማድረግ አልቻልንም። ቀን ከሌሊት ከማልቀስ ውጭ ልጄ እንደ ውሃ ጠምቶኛል፣ እንደ እንጀራ ርቦኛል እና እባካችሁ እንደ በወላድ አንጀት ይሁንባችሁ። ስለ እናት ስትሉ ልጄን አፋልጉኝ፣ ሼር በማድረግም ተባበሩኝ ነው ዋና መልእክታቸው። እንግዲህ ፎቶውን ያው በስክሪን ላይ የምትመለከቱት ነው። እንግዲህ እኚህ እናት ደግሞ በመጨረሻ ላይ የሚሉት መልእክት ካለም ያስተላልፋሉ ማለት ነው። እስኪ መልእክትኽን ምቕጻል ትኽእላ ኢኽን ሕዚ።
ኣነ ወደይ ንፉዕ ቆልዓ እዩ፣ ወደይ ሓርሱ እዩ ዝኽእለኒ ዝጥውረኒ ዝነበረ። መሓዝቱ ምስ ኸዱ ስደድኒ ይብሉ፣ ዕረይ ሸይጠ ሰደ፣ ድሕሪኡ ኸይዶም እንደይ ዓዳት እንደይ በለኮት ሰርሖም፣ ድህየቱ ወደይ ስእነ ኣነ ብኽያት እየ እነኹ ፈቐዶ ቤተ ክርስቲያን። ኣነ ግን ጨንቑኒ ዳድገቦ ዳድነጡ ህፃን ቆልዓ ወዲ 18 ዓመት ካብ የመን ርእየ ደይብሉ ደልዳሊ ጎልዎ ሃድሙ ኸይዱ ጨንቑኒ። ኣሕዋተይ ድንሆዩ ኣዳልዩኒ እየ ድብለኹ ኣነ። ጨንቑኒ ቀትሪ ለይቲ ብኽያት ዓጀው ላበኹ እየ ድሓድር ኣለኹ ድውዕል ኣለኹ። ታማ እዩ። ስለ ወላዲ ኣዳልዩኒ ደኣ ታማ ክብል ደግማ።
እንግዲህ ያው ጓደኞቹ ከሱ በኋላ የተሰደዱ ስንት ሰርተው ተቀይረው ፎቅን ሲያሰሩ ቤቱን ሲገዙ ምን ሲሉ የኔ ልጅ ግን ለህይወቱ እንኳን ለአንዲት ህይወቱ እንኳን አጣሁት። ልጄ ለህይወቱ ብቻ ባገኘው ደስ ይለኝ ነበር። ከሱ በኋላ የተሰደዱ ሰርተው ሲመለሱ አንድ ሰው ከሳኡዲ ዛሬ ገባ ሲባል ቀን ከሌሊት እንዳለቀስኩ ነው። በቃ ልጄስ መቼ ይሆን የሚገባው ሀገሩ፣ ልጄስ መቼ ይሆን አይኑን የማየው በማለት እያለቀስኩ እየተሰቃየሁ ነው ያለሁት። እንግዲህ አንድ በሬ ሽጬ የላኩትን ልጄ ሰርቼ ያልፍልኛል ብሎ በሬ ሽጬ ነበር የላኩት ልጄ። ነገር ግን በወጣበት ቀርቷል ልጄ። እባካችሁ እባካችሁ አሁንም አፋልጉኝ፣ በወላድ አንጀት ይሁንባችሁ። እኔ ምንም ንግግር አልችልም፣ ግን ይህንን የተናገርኩት ትንሽዬ ንግግር ሰምታችሁ ትተባበሩኝ ዘንድ በፈጣሪ ስም ጠይቃለሁ ነው እያለ ያሉት።
ስሙ ዝናቡ ተካ እዩ ዝበሃል። ሓወዩ ንእሽተይ ሓወይ ብወፃእ ድነኹም ብኣብ ድነኹም ተሓባበሩና ሃመኻትኩም ስለ ወላድ ምእንተ ወላድኹም ተሓባበሩና።
እንግዲህ ታናሽ ወንድሜ ነው ወጥቶ የቀረው፣ ታናሽ ወንድሜ ነውና እሱ ታላቅ ወንድሙ ነው። ስለ ወላድ ስትሉ እባካችሁ ነው እያለ ያሉት። በጣም ውስጣቸው ተጎድቷል። ውስጣቸው በጣም ተሰብሯል። አይቶ ማመን የሚቻል ነገር ነው። ምንም የሚናገሩበት ቃላት እንኳን የላቸውም። ቅድም ሲነግሩኝ እንዲያውም እናቱ እንባ እየተናነቃቸው ነበር የተናገሩኝና በጣም ነው የሚያሳዝነው። የሰው ልጅ ሰርቼ ያልፍልኛል ብሎ ከሀገሩ ሲወጣ ግማሹ ሰርቶ ሲገባ እንዲህ ደግሞ ግማሹ ደግሞ ወጥቶ ሲቀር በጣም ነው የሚያሳዝነው። እናት ደግሞ ከዛሬ ከነገ ዛሬ ልጄ ይገባል እያለች ስትጨነቅ፣ በር በር ስትመለከት፣ ስልክ በተደወለ ቁጥር ልጄ ይሆን እንዴ እያለች ስትደነግጥ በጣም ነው የሚያሳዝነው። እንግዲህ እያሉ ያሉት ያው ቀን ከሌሊት እያለቀስኩኝ ቤተ ክርስቲያን እየሄድኩኝ ነው የማለቅሰው። ሌላ ምንም ምለው ነገር የለኝም። በጣም ሀዘን ውስጥ ነኝ እና እባካችሁ ልጄን አፋልጉኝ ነው እያሉ ያሉት። ያው ይህንን የምትመለከቱ ኢትዮጵያውያን እህት ወንድሞቼ ደግሞ ምንም አይከፈልበትም፣ መልካምነት ለራስ ነው። ሁላችሁም ይህንን ቪዲዮ ላይክ፣ ሼር በማድረግ ትተባበሩን ዘንድ፣ ምክንያቱ እኛ ሼር ባደረግን ቁጥር ለሌሎች ሰዎች ስለሚደርስ ምናልባት በእስር ቤትም ሊኖር ይችላል። በየመን ላይ አይታወቅም። ብዙ ሰዎች እስር ቤት፣ የመን እስር ቤት ውስጥ ገብተው የተገኙ አሉ። 5 ዓመት፣ 6 ዓመት ከዛም በላይ የሆናቸው ከየመን እስር ቤት የተለቀቁ ብዙዎች አሉ እና ምናልባት እሱም አይታወቅም፣ እዛ እስር ቤት ላይ ገብቶም ሊሆን ስለሚችል ያው ፎቶው ስክሪን ላይ የምታዩት ፎቶ ነው። ይህንን ወንድማችን ያያችሁ ወይም ያለበትን የምታውቁ ወይም የሰማችሁ ካላችሁ በ0993837926 በዚህ ስልክ ማለት ነው። ደግመዋለሁ፣ 0993837926 ይህ የወላጅ እናቱ ስልክ ቁጥር ነው ማለት ነው። በዚህ ስልክ ቁጥር ደውላችሁ ታሳውቋቸው ዘንድ በፈጣሪ ስም ማጸናችኋለሁ ማለት ነው። እንግዲህ ንስኻትኩም ለ ያው ካብ ርሑቕ ዓዲ ዝመፀኹሞ ያው ኣነ ለዳው ይመፀካትኩም ብስራሕ ቢዚ ኮይነ ትማለ መፁ ኣለኹ ግን ስለ ዝቐረኽን ቢዚ ስለ ዝፀንሕኹ ካልእ ቦታ ለ ስለ ዝፀንሕኹ ለንዋሓት ምርፋድ ኢለ ኣብ ካልእ ቦታ የፀንሐ ኣድኽመኩም ኣነ ለ ዝሮ ዝሮ ግን ፈጣሪ ይሓግዝኽን። ምንም ድበሃል ነገር የለይ። እግዚኣብሔር ይሓግዝኻትኩም። ፅቡቕ ወሬ ኣስምዕኹም። ምናልባት ሕና ሰበብ ኮይንና ትገንያ ሃም ዝዳበለያ ቦታ እንሆ ድበሃለሉ ቁሩብ መዓልቲ ይግበረልና እና ደስታ መዓልቲ ላይ ያምፀልና። እንግዲህ ከሰው በላይ ደግሞ ያው እኛ ሰበቡን እናደርሳለን። እግዚአብሔር አምላክ እንግዲህ ፈጣሪ ደግሞ ያው ልጃችሁ ተገኝቷል የሚል ደስታ ያሰማቸው ነው እምለው። እኔ ምንም የምለው ነገር የለኝም። በጣም የብዙ አባት እናቶች ሰቆቃ እየሰማሁ ነው በየቀኑ። በጣም ያስቸግራል። በጣም መቼም የዚህ ኢትዮጵያ ነገር ታውቁታላችሁ፣ ኔትወርክ ጉዳይ አስቸጋሪ ሆኖ እንጂ ቀን ከቀን የምሰማው፣ ቀን ከቀን ከኢትዮጵያ ውስጥ የሚደወልልኝ ስልክ ስፍር ቁጥር የለውም። በቃ እባክህ ልጄን ልጄን በቃ እያለቀሱ ነው የሚደውሉትና ከሚያለቅሱት አባቶችና እናቶች ደግሞ እኚህ እናት አንዷ ናቸው። በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ይርዳቸው፣ ጥሩ ዜናም ያሰማቸው። ያው ምንም የምለው ነገር የለኝም ከዚህ በላይ። እንግዲህ ቪዲዮውንም ሼር በማድረግ ትተባበሩን ዘንድ አሁንም በፈጣሪ ስም ነው የምጠይቃችሁ። እንግዲህ እዚ ድምፂ እዚ ትሰምዑ ኣለኹም ኣብ መላእ ዓለም እነኹም ተጋሩ ለ ደቂ ራያ ለ ኣብ የመን ለድነኹም ኣብ ስዑድያ ለድነኹም ያው ወዲ 18 ዓመት እዩ። ኩልና ናጋ እንታይ ሃምዳ ኣጋጥመና ኣይንፈልጢ። ኣብ ምድሪ ለሃለና ብህይወት ለሃለና ለለ ደቂ ሰባት ንተሓባበር ይግበአና። ስለዚ እዘን ኣደና ብወደን ፋቕዕ ቃትሪ ለይቲ ላበኸያ እኒሀያ። እዚ ድምፂ እዚ ትሰምዑ ኣለኹም ኢትዮጵያውያን ተጋሩ ለ ደቂ ራያ ለ እንግዲህ ካብ ሓደ ኣልጋ ድረስ እዮም ኣላማጣ መጾም እኒሀ ማለት እዩ። ኣነ ለደይት መቸኒ ኮይኑ ኣብኣታቶም ከይደ ካግንዮም ኣይከኣልኹይ። ዝሮ ዝሮ ግን ሼር ብምግባር ተሓባበሩና፣ ምንም ኣይኽፈሎይ። እዚ ድምፂ እዚ ትሰምዑ ኣለኹም ስለ ወላድኹም ስለ ኣዶኹም፣ መቸም ና ወላድ ከብዲ ትፈልጡ ኣለኻትኩሞ። ኩሉ ደይወለደለ ያው ወልዱ ክሪኦ እዩ። ወላድ ማለት እንታይ ምዃኑ፣ ከርሲ ማለት ቃልል ነገር ኣይኮነይ። እሰን ላበኸያ እየን እኒሀያ፣ ብጣዕሚ እየን ሓዝነን እኒሀያ፣ ብጣዕሚ ውሽጠን ትጎድኡ እነዋ። ኩልኹም ሼር ብምግባር ተሓባበሩና። ምንም ኣይኽፈሎይ። ቪድዮ ሼር ብምግባር ኣዳልዩና፣ ወደይ ኣዳልዩኒ እየን ድብለያ። እንግዲህ ካብዚ ብምቕጻል ለለ እግዚኣብሔር ይርድኦም።
ራያ ነው፣